በሰሜኑ የኢትዮጵያ ክፍል የተነሳውን ጦርነት ተከትሎ መንግስት ተደጋጋሚ እድልን በመስጠት የተፈጠረውን ግጭት በሰላማዊ መንገድ ለመፍታት ብዙ መጣሩ ይገለጻል። ሆኖም የሽብር ቡድኑ ህወሓት ሀገርና ሕዝብ ላይ የከፈተውን ጦርነት ተከትሎ መንግስት ተገዶ ህግ ማስከበርና ሀገር የማዳን ተልዕኮ ሲፈጽም ቆይቷል። በዚህም አንዳንድ ምዕራባውያን ሀገራትና መገናኛ ብዙሃኖቻቸው የገሃዱን እውነት በካደ መልኩ ወገንተኛ ሆነው በኢትዮጵያ መንግስት ላይ ከፍተኛ ጫናን ሲያሳድሩ ቆይተዋል። ከፍተኛ የሆኑ ክልከላዎችን ማርቀቅ፣ የኢኮኖሚ ማዕቀቦችን መጣል ዋነኞቹ ናቸው። በዚህም The Africa Growth and Opportunity Act ወይም የአፍሪካ እድገትና እድል ድንጋጌ አግዋ ይጠቀሳል። አግዋ የአፍሪካ ሀገራት ምርቶቻቸውን ለአሜሪካ ገበያ ሊያቀርቡበት የሚችሉትን የተመቻቸ የንግድ ገበያ ሁኔታን የሚፈጥር ውል ነው። ከሰሃራ በታች ላሉ ሀገራት የተዘረጋው ከቀረጥ ነጻ እድል ተጠቃሚ የሚያደርገው አግዋ ኢትዮጵያ አባል ከሆነች ጊዜ ጀምሮ የጨርቃጨርቅ ምርት በተለይ በስፋት ወደ አሜሪካ ልካለች። በዚህም በተለያዩ የኢንዱስትሪ ፓርኮች ተቀጥረው ለሚሰሩ በሺዎች የሚቆጠሩ ኢትዮጵያውያን የስራ እድል የፈጠረ እንደሆነ ይነሳል። የአግዋ ከቀረጥ ነጻ እድል ተጠቃሚ የሆኑ 38 የአፍሪካ ሀገራት ሲኖሩ እንደ አውሮፓውያኑ አቆጣጠር በ2000 የተጀመረ ስምምነት ነው። በአሜሪካው ፕሬዝደንት ጆ ባይደን ከፍተኛ ጫናና ውሳኔ ሰጭነት የተላለፈው ኢትዮጵያን ከአግዋ ተጠቃሚነት የሚያወጣው ውሳኔ ከ60 ሺህ እስከ 65 ሺህ ዜጎች ከስራ ገበታቸው ላይ ተጽዕኖ ያሳደረ መሆኑ ይነሳል። በኢትዮጵያ ያለው የሰላም እጦት ብሎም ሰብአዊ እርዳታ ችግር ከተስተካከለ በ60 ቀናት ውስጥ ወደ አግዋ ዳግም ልትመለስ እንደምትችል ማስታወቋም የሚታወስ ነው። የአግዋ ረቂቅ ሕግ እንደሚያስነብበው የአግዋ ከቀረጥ ነጻ ተጠቃሚነት ለማረጋገጥ ወይም ተሳታፊ ለመሆን አንድ ሀገር የሕግ የበላይነት ማስፈን፣ የሰብአዊ መብት ማክበር ብሎም የሰራተኛ መብቶችን ማክበርና ሌሎችም ዝርዝር ጉዳዮች የሰፈሩበት ነው። የኢትዮጵያ ጉዳይ እንደሚያሳስባቸው የገለጹት የአሜሪካው ሴኔት አባል የሆኑት ሴናተር ማርክ ዋርነር ኢትዮጵያ ወደ አግዋ ከቀረጥ ነጻ ንግድ ተጠቃሚ ወደሚያደርገው ስምምነት እንድትመለስ ጥያቄ አቀረቡ። መንግስት በሀገሪቱ ያለው ሁኔታ ለማስተካከል ብሎም የሰብአዊ ድጋፍ ለዜጎች ተደራሽ ለማድረግ እየወሰደ ያለውን እርምጃ በማድነቅ ወደ ስምምነቱ ተጠቃሚነት መመለስ ብሎም ከአሜሪካ ጋር ያለውን የሁለትዮሽ ግንኙነት ማጎልበት እንደሚገባም ጠቅሰዋል።
That there has been progress made, that the government has reached
ለውጦች አሉ። መንግስት በተወሰነ ደረጃ የአስቸኳይ ጊዜ አዋጁን በመዝጋትና ከትግራይ ክልል ጋር በመተባበር በተወሰነ ደረጃ የተሳሳቱ አመለካከቶችን ለመቅረፍ በተደረገ ጥረት መሻሻል አሳይቷል። ያለኝ ተስፋ ከኢትዮጵያ መንግስት ጋር ያለንን ግንኙነት እናሻሽላለን የሚል ነው። እውነቱን ለመናገር ኢትዮጵያውያን ወደ አጎዋ በመመለስ ስለ ግንኙነቱ መናገር ይቻላል። በዚህ ሂደት ውስጥም ኢትዮጵያ በፍጥነት የምታድግበት ሂደት አለ።
ሴናተር ካትሪን ታል በበኩላቸው በሀገሪቱ እየተከናወኑ ያሉ ሂደቶችን ብሎም መንግስት እየወሰደ ያለውን ሰላምን የማስፈን እንቅስቃሴ በትኩረት እየተከታተልን ነው ብለዋል።
That we've all been watching what's been happening in Ethiopia.
ሁላችንም በኢትዮጵያ ውስጥ እየተከሰተ ያለውን ነገር በከፍተኛ ትኩረት እየተመለከትን ነበረ። በሰብአዊ ጉዳይ በዚች ሀገር ውስጥ የተፈጠረው ሁኔታን ማየት በጣም ልብ ይሰብራል። የአጎዋ ጥቅም መሻር በፕሮግራሙ መመዘኛ መስፈርት ምክንያት ነው። ሁላችንም የኢትዮጵያን የቅርብ ጊዜ እድገት እንከታተላለን። ኢትዮጵያ ወደ አጎዋ የምትመለስበትን መንገድ የሚያጸዳው በጣም ግልጽ የሆነውን መለኪያ መስፈርት ኢትዮጵያ ተግባራዊ ስታደርግ ነው። እኛ እንደ አሜሪካ ብቻ ሳይሆን ከአፍሪካ ቀንድ ነጻ በሆነ መልኩ በአስተዳደሩ ውስጥ ካሉ አጋሮች ጋር ያለውን ግንኙነት በመመለስ ለመደገፍ እየሰራን ነው።
በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በማህበራዊ ትስስር ገጻቸው ላይ ያሰፈሩት መልእክት እንደሚገልጸው ኢትዮጵያ ከአጎዋ ስምምነት መታገዷ በዝቅተኛ ደሞዝ የሚተዳደሩ ሰራተኞችን የጎዳ ተግባር እንደሆነ ገልጸዋል። የአፍሪካ ሀገራት ከተረጂነት ወጥተው በራሳቸው ምርት ተወዳዳሪ በመሆን ተጠቃሚ እንዲሆኑና ራሳቸውን እንዲችሉ በሚል ከአፍሪካ የሚላኩ ምርቶችና አገልግሎቶች በአሜሪካ ከቀረጥና ከታሪፍ ነጻ እንዲገቡ የሚያዘው ውል አፍሪካውያንን የጠቀመ የኢኮኖሚና የውጭ ንግድንም ያበረታታ ነው። በአጎዋ ሳቢያ በኢትዮጵያ ለበርካታ ዜጎች የስራ ዕድል ከመፍጠር ባለፈ ባሳለፍነው ዓመት ከ200 ሚሊዮን ዶላር በላይ ገቢ አግኝታለች ተብሏል። ይህንን ተጠቅማ 4 ቢሊዮን ዶላር የሚደርስ ቀጥተኛ የውጭ ኢንቨስትመንት መሳብ መቻሉም ይነሳል። ኢትዮጵያ በአጎዋ በኩል ለአሜሪካ ገበያ የምትልከው ከ90% በላይ ጨርቃጨርቅ መሆኑ ይነሳል። በተጨማሪም በጨርቃጨርቅ፣ በቆዳ ውጤት፣ ጥራጥሬና ቡና ተልኮ በአንድ ዓመት ውስጥ የተገኘው ገቢ 260 ሚሊዮን ዶላር ነው። ይህም የአገሪቱ በአማካኝ ከውጭ ገበያ ከምታገኘው 3 ቢሊዮን ዶላር እንደሆነም ይነሳል። በሴናተር ማርክ ዋርነር የተነሳው ኢትዮጵያን ወደ ተጠቃሚነት የመቀላቀል ሀሳብ እውን ከሆነ በሀገሪቱ ያለው የኢኮኖሚ ጫና ሊያቀል እንደሚችልም ይታመንበታል።